አሁን አበቄለሽ እና ባሏ ወይም የልጆቹ አባት እውነት ለመናገር እኔ አብረው ቢኖሩ እኔ ለማርያም ስራ ታስገባለሁ። የእውነቴን ነው የምላችሁ። ለምን ታውቃላችሁ? በሁለታቸው የሆነ በሱም በሷ የሆነ ህመም አለ። ህመማቸውን ደግሞ የሚያውቀው እግዚአብሔር ነው። አንድ የልጃቸው ህመም፣ ሁለት ደግሞ አብረው እንዳይኖሩ የተጠነሰሰ ሴራ አለ ብዬ አስባለሁ። ለምን እሱም ከተናገረው እሷም ከተናገረችው አንጻር ማለት ነው። ብዙ ጊዜ ወንድ ልጅ ጸባ ማነው ይሄ አደባባይ ላይ ወጥቶ አያለቅስም፣ አያለቅስም። ወንድ ልጅ ፍቅሩንም ምኑንም አንዳንድ ወንዶች አሁን በተግባር ነው የሚያሳዩት። ይሄ ሞት ኩልሽ ሄድኩልሽ በአፍ የሚያወሩ የሚቀባጣጠሩ ወንዶች ከስንት አንድ ነው። ለምን ልክ ከስንዴ ውስጥ እንክርዳድ እንደማይጠፋው በእውነተኛ ዓለም ሰዎች ውስጥም ውሸታም ሴትም አለ፣ ውሸታም ወንድም አለ እና በጣም ውስጡ በደንብ አይታችሁት ከሆነ በተለይ comment ትጠራላችሁ። እኔ comment ኡን አይቼ ነው ይህን ቪዲዮ ልሰራ ያሰብኩት እና እንዲሁም ደግሞ እንግዲህ የሟች ህፃን ተደፍራ የሞተችውን ህፃን እናት እኔ ቪዲዮ ሰርቻለሁኝ። So በዚህ ሰውዬ ደግሞ ቪዲዮ አለመስራት አልቻልኩም። እውነት አንዴ ማውራት ስትጀምሩ ማውራት ከጀመራችሁ እመቤቴን በቃ አውሩ አውሩ ነው የሚላችሁ። ደግሞ የሆነ ነገር ከተፈጠረች comment ራሱ ሰጥታችሁ ምንም በቃ ምንም አይወጣላችሁም እና ለዛ ነው እውነት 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 ያለችው ከነሱ ጋር ነው እና አሁን ላይ እኔ ሁለታቸው ታርቀው በአንድ ላይ ቢኖሩ እሱ ይፈልጋል። እሱ እኮ አለ እኔ ለልጄ እናት ትኑርልኝ፣ በህይወት ያጣዋት ህፃን አለች። ይችኛዋ ደግሞ እናት እንድታጣ አልፈልግም። እሷም ትኖርልኝ፣ ልጄንም ትኖርልኝ፣ እኔም ለልጄ መኖር እፈልጋለሁ አለ። ግን እዚህ ጋር አሁን እያከራከራቸው ያለው እነሱ ውስጥ ውስጡን ስለ ሀብት ነው። በዛ ላይ ደግሞ እሱ እያለ ያለው አሁን ብዙዎቻችሁ ለምን እስከዛ ያልመጣም? ሰላም እንዴት ናችሁ? ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉ አለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው ከርዕሴ እንደምትመለከቱት ስለ ሟች ሄቨን ጉዳይና እንዲሁም ደግሞ ስለ ሄቨን አባት እንግዲህ እዩሃ ሚዲያ ላይ ቀርቦ የራሱን እውነት ተናግሯል። እናቲቱን መታ ተናግራለች። እና ዛሬ ላወራ የፈለግኩት እኔ እና አንቺ ምን አገባሽ ምን ቤት ነሽ ልትሉ ትችላላችሁ። ሰው ሆናችሁ የሆነ የሚሰማችሁ ነገር አለ። አንዴ ቪዲዮ መስራት ከጀመራችሁ ትሰራላችሁ። እኔ ስለተናገርኩ ምንም የሚቀየር ነገር የለም፣ ግን የራሴን ሀሳብ መስጠት እፈልጋለሁ እና ብዙዎቻችሁ አንዳንድ ሰዎች በሰው ቁስል ላይ ጨው የምትነሰንሱ፣ በሰው ቁስል ላይ አናት የምታፈርሱ በጣም ብዙ ሰዎች አላችሁ። Comment እውነት እኔ አንዳንድ ጊዜ ከራሴ ምን አሁን የሆነ ቪዲዮ ስሰራ ከየት መጡ ማለላቸው ናቸው ማላቃቸው ተሳድበው የሚጠፉት እና ግን እኔ ደግሞ comment ያው አጠፋለሁ። እውነት ለመናገር እነሱ ቢሰጡኝም እኔ አጠፋለሁ። እና አንዳንዴ ደግሞ መጥፎ በጣም በጣም መጥፎ comment የሚሰጡ ሰዎች አሉ። እና እንግዲህ የሄቨን አባት ይቅርታ ስሟን አላነሳም ከዚህ በኋላ ነፍሷን በአጸደ ገነት ያኖርልን። የሟች ሕፃን አባት እውነታውን ተናግሯል እና በጣም ደቂቃው ብዙ ነው። 2 ሰዓት ከምናምን እንደዛ ነው። እውነት እኔ በቃ እሱን እየሰማሁኝ በጣም ብዙ ስራ ሰራሁ ማለት ነው። እና በጣም አዘንኩ፣ ውስጥ የተረበሸ እውነታው ያለው ሁለታቸው ጋር ነው። እውነት በነገራችን ላይ ባልና ሚስት ሆነው እውነት እኔ በነገራችን ላይ ማለት ነው እኔ አንዳንዴ ሳወራ ከራሴ ተሞክሮ ከራሴ ወይም ካየሁት ከቤተሰቦቼም ጭምር ነው። እና እኔ እናትና አባቴ ተጋይተው ከተጣርተው ወይም ደግሞ በሆነ በቃ በማይሆነ በእኛ ሁሉ ሊጣሉ ይችላሉ። እኔ በተለይ እቃ ተልኬ አምጪ ተብዬ ጎረቤት በዛው ካመሸው እቃውን ረስቸው ወይ ቆሎ ይሰጠኛል፣ ቆሎን እየበላው ወይም ደግሞ ጣላ ይሰጠኛል። እመቤቴን ብዙ ጊዜ ወይም ምግብ ሲበሉ ከደረስኩኝ መጣሽ ወይ ቁጭ በይ ምግብ ይባላለው። ምግቤን እየበላው እቃውን ረስቼው እመጣለሁ። እውነት ይሄ በቃ አንድ ቀን እንደው የማረሳው ነገር እናቴ ቡና መቁያ ነው ማንከሽከሻ መቁያ ብቻ አምጭ ብላኝ ሄድኩኝ። እናቴ ቡናውን ጥዳው እየጠበቀች ነው። እንግዲህ ይሄ የቡና ማማሰያ ያላል እሱ አያቴ ቤት ነበር። ከዛ የኛ ነው ግን ወስደው ነው እነሱ ሲጀመር። እዛ ሂጄ ምንድነው ማርያምን ነው የምላችሁ ማረሳው ማለት ነው። ሂጄ ሰንበቴ ነበረ። ከሰንበቴ የተረፈ ጣላ ቆሎ ምናምን ተሰጠኝ። ቆሎዬን እየበላሁ ጣላዬን እየጠጣሁ ስታደረኩኝ። ከዛ ሙሉ ዓለም ስባር ነው እናቴ ስጠራኝ ደንግጬ እየወጥኩ መጣሁኝ ማለት ነው። ከዛ ምንም ይዤ አልመጣሁም። ከዛ የላኩሽ የት አለ ስትለኝ ይሄን ረሳሁት። ምን ልከሽ ነበር? በቃ እናቴ በጣም ተቆጣችኝ። በጣም ልክ ናት፣ ጥፋት አጥፍቻለሁ። አባት ግን ከዛ እናቴ ስትናገር አባቴ ደግሞ እናቴን ተናገራት ማለት ነው። ልጄን አትንኪያት። ከዛ ያንተ ልጅ ናት የኔም ልጅ ናት። ሁለቱ ገጠሙ ማለት ነው። እኔ እኮ የለውም እና ተጣርተው ከዛ ትንሽ ቆይተው ግን እመቤቴን በቃ በጣም ነው የሚያወሩት። በቃ አንተ ብላት አንቺ ብያት ምናምን እግዚአብሔር ነው የምልሽ። በቃ እግዚአብሔር ነው የምላችሁ። በጣም እኔ ማንን እያወራሁ ነው? እግዚአብሔር የምልሽ አልኩኝ። ወይኔ ጓደኛን እያወራሁ መስሎኝ እኮ ነው። ከዛ በጣም በቃ ፍቅራቸው ደስ ሲል እና ተጣርታችሁ ስትታረቁ ያለው ፍቅር ደስ ይላል። ገባሽ? አሁንም እነዚህ አበቄለሽ እና የሟች ሕፃን አባት ልጃቸውን በመሀል አጥተዋል። ተጎጅ እናት ናት፣ ተጎጅ አባት ነው። ሌላው ትርፍ ነው። በቃ ሌላው ትርፍ ነው አይደል? ሌላው ትርፍ ነው። ሌላው ይሄዳል፣ ይመጣል፣ ያወራል ምናምን ነገር። So እዚህ ጋር በመሀል ልጃቸውን አጥተው የለ አይዞሽ አይዞህ መደጋገፍ መነጋገር ያለባቸው ባልና ሚስቶቹ ናቸው። በቃ አለውሽ አለውሽ ተባብለው ሌላ ሁለተኛ ልጅ መፍጠር ይችላሉ። እንደውም በእሷ ስም መጥራት ይችላሉ። ገባችሁ አይደለ? እናንተ እንደምታስቡት እነሱ ላያስቡት ይችላል። እኔ እንደማወቅ ቀላል አይደለም፣ ግን መሆን ያለበት እንደዛ ነበረ። እኔ ብሆን አሁን እንደዛ ነው የማደርገው። እውነት እኔ አንዳንድ ጊዜ ከልጅ አባት ጋር ወይም ምናልባት ምን እንደሆነ አላውቅም፣ በመሀል የሆነ ነገር ካለ እሱም ካላገባ እሷም ካላገባች እነሱ እሷ እንዳለችው እሱ እንዳለው እንግዲህ አልተፋቱም። ጋብቻቸው እስካሁን አለ። እሷ ደግሞ እንደተፋቱ ነው ስታወራ ነበር፣ እንደተፋታች ነው የምታወራው። እንደውም ልጆች በመሀል ካሉ መፋታት እንደሌለባቸው ነው ስታወራ የነበረው። ስለዚህ እሷ ራሱ ብዙዎቹ ውይ ትወደዋለች፣ እሷ ትፈልጋለች ምናምን እያሉ comment ሲሰጡ ነበር። አሁን ደግሞ ወንድ እሱ ሲመጣ ሌላ ነገር የሚሉ commentator ኦች፣ በነገራችን ሰውዬው comment ያያል። እሷም ከዚህ በፊት በሰራው መታ comment አይቻለው፣ ብዙ አስተያየት አይቻለው፣ ብዙ ነገር ተብያለው፣ በቃ አመሰግናለሁ ብላለች። ይሄ ሰውዬው ያያል እና የማይሆን comment አትስጡ። እና የራሴ እንትን እዚህ ጋር ሁለቱ አለውሽ አለውህ ተባብለው መዋደድና መፋቀር ነበረባቸው። ግን በመሀላቸው ደግሞ የማያቀራርብ ሌላ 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 ሶስተኛ ወገን አለ ማለት ነው። እና ምንድን ነው እኛ አንፍረድ። ወንድ ልጅ ምንም ቢሆን ምንም የፈለገ ቢበደር፣ የፈለገ ቢሰደብ፣ የፈለገ ቢሆን አደባባይ ላይ ወጥቶ አያለቅስም። ህመሙን ስቃዩን በውስጡ ነው የሚይዘው። ብዙ ወንዶች አሉ እውነት ተበድረው መናገር የማይችሉ፣ እስከዛ የት ነበርክ እስከዛ ምናምን። በነገራችን ላይ እሷ አትሄድ እያለችው ነው እንጂ እሷ ሚዲያ ስትመጣ አልነገረችውም። እሷስ አንድ ዓመት ሙሉ የት ነበረች? እውነት ለመናገር አበቄለሽ አንድ ዓመት ሙሉ የት ነበረች? እሺ ህፃኗ ከሞተችው አንድ ዓመት ነው፣ ግን አብረን እንሂድ አላለችውም። እሷም አዲስ አበባ ከመጣች በኋላ ነው ይሄ ፕሮግራም እንዳለ ያየችው። So እኔ ብሆን ና እንሂድ፣ በቃ አንተም አባት ነህ እኔም ልጅ እናት ነኝ፣ አብረን እንሂድ ማለት ነበረባት። እዚህ ጋር ያልተፋ በቃ እውነት በሁለቱ የሆነ ክፍተት አለ። የእሷን ሰረሰማን ነው የእሷን ሰምተን የእሱን ስንሰማ የሆነ እሷ የዋሸችው ነገር እንዳለ ትረዳላችሁ ከተናገረችው አንጻር ማለት ነው። ስለዚህ እግዚአብሔር በመሀላቸው ይግባ፣ እግዚአብሔር ያስተካክላቸው። ንብረት ሀብት ነገ ጧት ጥረኑ ነው የምንሄደው። ይችኛዋን ሕፃን በሰው በእንስሳ አጥተዋል። ይችኛዋ ደግሞ ሕፃን ምንድን ነው እያየች የምታድገው? እናት አባቷ ተለያይተው እህቷ ተደፍራ ሞተች።
ስታድግ ምን ያህል ነው አይምሯ እንትን የሚለው? እና አሰብኩት፣ እግዚአብሔርን አሰብኳት እሷን። እና እኔ እንደውም ሟች ብቻ ነበረች የመሰለኝ ልጃቸው እና ተፋተና ስላለች ሁለተኛዋ ልጅ ከሌላ የወለደቻት ነው የመሰለኝ። እና በጣም ይገርማ ብቻ የሰው ልጅ ህይወት፣ የሰው ልጅ ውጣ ውረድ። አሁን እዚህ ጋር እያጣላቸው ያለው ሰረ ንብረት፣ ሰረ መሬት ነው እና ባንፈርድ መልካም ነው። እንዲሁም ደግሞ እውነት ለመናገር እዩሃ ሚዲያ አለምሰገድ በጣም ምርጥ ሰው፣ ትሁት ሰው፣ እውነት ሚዲያ ላይ እንደምታዩት ሰው አይደለም። እኔ እንኳን ከዚህ በፊት ወንድሜን አፋልጌ ብዬ ስጽፍለት መለሰልኝ። እሱ ሳይሆን ያው አብረው የሚሰሩት ማናጀሮቹ ምናምን ናቸው። እና መምጣት አለብሽ አንቺ፣ ቋንቋው ማን ነው እንትኑን የምትቺ በደንብ እንዴት እንደሆነ ያለውን ነገር ምናምን ብሎ ነው ያስረዳኝ። በስነ ስርዓት ነው የመለሰልኝ። ግን እስካሁን በዩሃ ሚዲያ አፋልጉኝ መጥቶ የተገናኘ ሰው አላየሁም፣ እውነት ለመናገር ማለት ነው። ለዛም እኔ እሽችል አልኩት እንጂ ምርጥ ሰው ነው። እንግዲህ ዛሬ 10ኛ ዓመቱ ነው በጋብቻ። እና እንደዚህ ሰውን እያስታረቀ፣ ሰውን እየሰማ፣ ሰውን ምን እያለ እያስታረቀ እያስማማ ምን እያለ ከዚ በጣም ከባድ ነው ማዳመጥ። አንዳንዴ ሰው ችግራችሁን ሲነግራችሁ ጠጥ ብላችሁ ስታዳምጡ እውነት ምን ያህል እናንተ stress በቃ እንደሚከብዳችሁ፣ እንደዚህ አይነትም ሰው አለ እንዴ፣ እንደዚህ አይነትም ሴት አለች እንዴ፣ እንዲህ አይነትም ወንድ አለ እንዴ ብላችሁ በቃ አይምሯችሁ ጭንቅንቅንቅንቅ ነው የሚለው አይደል? እና እሱ ግን አይልም። እውነት በጣም ብዙ ሰው ነው የሚያዳምጠው፣ በጣም ብዙ ሰው ነው የሚያስተናግደው። እና አለምሰገድ እንኳን የ10ኛ ዓመት የጋብቻ በዓል በሰላም አደረሰ። ታየኛለህ ብዬ ሳይሆን በቃ ለራሴ ማለት ነው፣ ብቻ ለራሴ። እና ዛሬ የጋብቻ 10ኛ ዓመቱ ነው ማለት ነው። ካልሰማችሁ ልንገራችሁ ብዬ ነው። ሌላው አትፍረድ ይፈረድብሃል። አትፍረዱ፣ እሱን አትሳደቡ። እውነት በጣም ነው የተጎዳው፣ በጣም ውስጡ ነው። እውነት እኔ አላቅም ምን እንደምላችሁ። ብቻ እግዚአብሔር በሰላም ሁለታቸውን አፋቅሮ ሁለታቸውን እንደ ማግኘት አጣብቆ የሚያኖር ነገር ይፈጠር። እውነት በቃ እኔ ሲመስለኝ እሱ የሚወዳታል፣ እሷም ትወደዋለች። በምክንያቱም የልጁ አባት ነው፣ የልጇ እናት ነች፣ የልጁ እናት ነች። ግን ይህን ያህል በአደባባይ አሁን ልጅ በህይወት አጥተው ሰረ ንብረት ሚዲያ ላይ ሲወጡ በንብረት ጉዳይ እንደዚህ ክፍፍል፣ አንተ እንደዚህ ነህ፣ ይሄ የኔ ነው፣ ከጋብቻ በፊት ነው፣ ከጋብቻ በኋላ ነው ተብሎ ሲያወሩ፣ ሲነጋገሩ፣ ሲወቃቀሱ ማየት ያማል አይደል? ያማል፣ እውነት ያማል። ሰውም ራሱ በጣም ነው የሚፈርድባቸው ብዬ አሰብኩኝ። ምክንያቱም እኔ በህይወቴ የኢትዮጵያ ሕዝብ ሲጠላንን በዛው ልክ ነው፣ ሲወደንን በዛው ልክ ነው። እና እኔ እንደውም ከሰራሁት ኃጢአት ይልቅ የአበሻ ምላስ ነው የሚያስፈራኝ።